ሰላም ሰላም፣ የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሰላም ነው ወይ? ሰላማችሁ ብዝት ይበል። ሁላችሁም ስለምታበረታቱኝ፣ ሀሳብ አስተያየታችሁ ስለምሰጡኝ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉን። ሀሳብ አስተያየታችሁ አይለየን። ኢትዮጵያ ሀገራችን ሰላም ያርግልን። በቅንነትና በመልካምነት like፣ subscribe እያረጋችሁ እለፉ። ቅንነትና መልካምነት ለራስ ነው እና ያው ዛሬ ይዤላችሁ የመጣው የሺ ኃይሌ ትባላለች ባለ ታሪካችን። እንግዲህ ዛሬ ባለ ታሪኳ የሺ ኃይሌ ትባላለች። እንግዲህ የቤት ሰራተኛ ናት። የ7 ዓመት ከ6 ወር አንድ ቤት ውስጥ አገልግላለች። ያው እዛ የምትሰራበት ቤት እንግዲህ ያው አዞ አለ ማለት ነው። ግን እሷ ያው ወደ እሱ አዞ ያለበት ቦታ እንግዲህ አሰሪዋም አታስቀርባትም ማለት ነው። እና እንደ አምልኮ ነው እንግዲህ አሰሪዋ ያው እንደ አምልኮ ነው የምትጠቀምበት። በሳምንት አንዴ ሰዎች ይመጣሉ። አንድ ጠንቋይም አለች እንግዲህ ትመጣለች፣ ይሰበሰባሉ። ጥቁር ዶሮ ይታረዳል። ከታረደ በኋላ ደግሞ ይሄ ላባው አለ አይደለም፣ እሱ ያጨሳሉ። በቃ እንደዚህ እያደረጉ በየሳምንቱ ይሰበሰባሉ። ግቢው በጣም ይሸታል። በቃ እኔ አልቻልኩም። ይሄ ሁላ ግን እኔ 7 ዓመት ከ6 ወር ስኖር እዛች ቦታ ላይ አታስቀርበኝም። አስራን ወደዛ ሲሄደ ራሱ በጣም ነው የምትቆጣ፣ በጣም ትጮኻለች። እንግዲህ አዞ አለ ማለት ነው። እንግዲህ አስቦ አንድ ክፍል ቤት ለእሱ ተለቆለት አዞ ያ እንደ ባዕድ አምልኮ ነው ማለት ነው። እዛ አስቀምጣው አሰሪዋ ማለት ነው። እና እሷ ግን እዛ በቃ አታቀርባትም። አስናን እንደዚህ በሚሰበሰቡ ጊዜ እኔ እረፍት ሂጂ ነው የምትለኝ አለች። እና ለ3 ቀን ለ2 ቀን እዛ ውዬ ነው ምመጣ እና ስመጣ በቃ በጣም ግቢው ይሸታል፣ ቤቱ ጠቅላላ ይሸታል። በቃ ግቢ ውስጥ ራሱ በጣም የሚጮህ የሚነጋገር ነገር አለ። እና በቃ እኔ አልቻልኩም። እና ዘላለም ወንድማችን ላይ መፍትሄ አይጠፋም። እሱ በጣም ለብዙ ሰዎች ነው መፍትሄ የሚያገኝ እና እሱ በሚዲያ ያው አንዳንድ ዩቲዩብ ስለማይ በሚዲያ ስለምከታተለው እሱ ላይ ደወልኩኝ በማለት ያው እሱ ላይ ደወለች። እሱ ደግሞ እንዴት አድርጎ መሰላችሁ የሄደ? ልክ እንደ ቤት ገዢ ሆኖ ያው እንግዲህ አሰሪዋ ቤቱ ለመሽጠት ያው አባቷም ነበረ። አባቷ ደግሞ ሞተዋል እና እኔ አባቴ ከሞተ በኋላ እሱ ያለበት ወይም ደግሞ እሱ የኖረበት አካባቢ መኖር አልችልም፣ ቤቱን እሸጥና ወደ ውጭ ሀገር እሄዳለሁ ብላ ያው ለደላላ ነግራ ነበረ። ደላላው ደግሞ ያው እንግዲህ ከዘላለም ጋር ዘላለም ደግሞ ልክ እንደ ገዢ ሆኖ ያው ዘላለም ዘገየ ወንድማችን ማለት ነው። ያው አብሮ ተያይዞ ልክ እንደ ገዢ ሆኖ ሄደ ገባ። እንግዲህ አንድ ሰው ገዢ ሲሆን ቤተሰቦቼ ከግቢ እስከ ቤት አጠቃላይ ታይቶ ነው ሁሉም ቦታ ታይቶ አንድ ክፍል ሲቀር እሱ ምንድነው ያው ዘንዶ ያለበት ማለት ነው። ይሄ ምንድን ነው? አዎ ዘንዶ ያለበት ክፍል ሲደርስ እዛ በጭራሽ አይከፈትም አለች ማለት ነው። ማን? አሰሪዋ ማለት ነው። ያው የሺ አሰሪ በጭራሽ አይከፈትም፣ ይቅርታ፣ በጭራሽ አይከፈትም አለች ክፍሉ ማለት ነው። ለምንድን ነው? ምን አለ? ለምንድን ነው የማይከፈት? ሁሉም ቦታ እኮ መታየት አለበት። ስለዚህ እኛ ገዢዎች ነን እና አንቺን ቤቱ ቶሎ ቶሎ እንዲሸጥልሽና ውጭ ሀገር ለመሄድ ያው አባቴ የኖረበት ያደገበት እዚህ ሰፈር ላይ አልኖርም ሸጬ ውጭ ሀገር እሄዳለሁ ካልሽ በፍጥነት ምትሄጂ ከሆነ እኛ ደግሞ አጠቃላይ ቤቱ ያው አጠቃላይ ማየት አለብን፣ ክፍሎች ጠቅላላ መታየት አለበት ብሎ ደላላውም ሲለምናት ዘላለምም ሲለምናት በጭራሽ አለች፣ ክፍሉ አይከፈትም። እንግዲህ ቤተሰቦቼ አስቡ፣ እዛ ውስጥ እንደነገርኳቸው አዞ አለ ማለት ነው። ዘንዶ የሚባለው አለ፣ ይቅርታ ዘንዶ እና ክፍሉ በጭራሽ ሊከፈት በቃ አይከፈትም አለች ክፍሉ ማለት ነው። እና ለምንድን ነው አልከፍትም ያለች? ይሄ ዘንዶ እንዳይታይ ማለት ነው። ይሄ ምንድን ነው በቃ እንዳይታይ ማለት ነው። ምንም ነገር አልከፍትም አለች። ከዛ ዘላለምም እንግዲህ ቢላት ቢላት እምቢ ስትል ያው እሺ ብሎ ያው እንግዲህ ጥሏት ወጣ። መጨረሻ ላይ ግን ያው ሰራተኛዋ እንግዲህ እሷ በሌለችበት እስቲ ከፍተን እንየው ብሎ ሲከፍቱት ግን የሆነ በቃ በጣም ነው የጮኸ ዘላለምን ማለት ነው። እና መጨረሻው የምናየው ይሆናል።
እና ቤተሰቦቼ አስቡ ማለት ነው። ቤት ውስጥ እንግዲህ እየተቀለበ ቤት ውስጥ እንግዲህ እንደ ባዕድ አምልኮ በጣም እኮ ግዙፍ ነው። በጣም ነው የሚያስፈራ ማለት ነው። በጣም ነው የሚያስፈራ። እንግዲህ ይሄ ቤት ውስጥ አስቀምጦ አንድ ክፍል ውስጥ ደግሞ ምትገባ እሷና እሷ ብቻ ናት። ሌላ ሰው አይገባም። ሌላ ሰው በጭራሽ አይገባም ማለት ነው። እና ያው ሰራተኛዋ እንግዲህ ሁሉም ያለ ነገር ስለ ቤቱ፣ ስለ አባቷ፣ አባቷ ደግሞ ጥሩ ነበረ፣ ደህና ነበረ። ክፍለ ሀገር ይዛው እንደሄደች እዛው ሞቶ ብሎ ሞቱ ሰው አባቴ ሞተ ብላ ሰማን አለች። ከዛ በኋላ እኛ ደግሞ ወይኔ ለለቅሶ እንሂድ ብለን ስንደውል አይ ተው ለቅሶ አትምጡ እኛንም እኔ እመጣለሁ ብላ ጎረቤትም ለመሄድ ፈልጎ ነበረ። እኔም 7 ዓመት ከ6 ወር ስኖር በጣም መልካም አባት ነበሩ። በጣም ጥሩ ሰው ነበሩ። ስለዚህ እኔም ለቅሷቸው እንኳን አልደረስኩም። ለመሄድም እሷ ፈቃደኛ በጭራሽ አይደለችም። እኛም ስንደውል ጎረቤትም ሲደውል አትምጡ ኋላ እኔ እመጣለሁ ብላ እምቢ አለችን እና እሷም ያው መጣች እዚሁ። እና አባትዮ እኔ እንዴት እንደሆነ ያው ታሞ ነበረ ወይ ምንድን ነው ምክንያቱ ብሎ ዘላለም ሲጠይቃት አረ ደህና ነበሩ ምናምን አለች። እንግዲህ ወይ ገፍትራም ጥላው ይሆናል። እኔ ብዙ ብዙ ነገር እያሳሰበኝ ነው። እዚህ የራሱ ሳይሞቱ ራሱ ብዙ ነገር ታሰቃያቸው ነበር። አንተ አትሞትም፣ ያንተ ጓደኞች ሞቱ አልቆ አንተ ግን አትሞትም ብላ ብዙ ጊዜ ትሰድባቸው ነበር፣ ብዙ ታሰቃያቸው ነበር። ግን እነሱ ግን አለች አንድ ቀንም መጥፎ ነገር አታ ራሱ አይረግሟትም ነበር አለች። እና ሁሌ ነበረ የሚመርቋት እና ቤቱ ራሱ እነሱ ሳይሞቱ ነው አለች ያስፈረመቻቸው። እንግዲህ አባቷን ማለት ነው፣ ሳይሞት ነው ያስፈረመቻቸው ማለት ነው። እና ያው ሰራተኛዋ እንግዲህ ቤት ውስጥ ስላለች ሁሉም ነገር ታውቃለች ማለት ነው። የቤት ሰራተኛ ናት፣ ሁሉም ነገር ታውቃለች። እናንተ ያው አንድ ቤት ውስጥ ስንኖር ሁሉም ነገር እናውቃለን ማለት ነው። እና እያንዳንዱ ነገር እና እኔ አሁን ብዙ ነገር ያሳስበኛል። ምንድን ነው የሚያሳስበኝ? ከእሷ ጋር አብሬ ስለምኖር ይሄ የምታመልክበት ነገር በኋላ ችግር እንዳያመጣ እና እኔ አሁን ግራ ገብቶኛል እና ሲጨንቀኝ ነው እናንተ ላይ የደወልኩኝ በማለት ዘላለም ላይ እንግዲህ የደወለችው ሰራተኛዋ ጨንቋት ነው። እንግዲህ አስቡ፣ በየሳምንቱ ይታረዳል፣ ሰው ይሰበሰባል፣ ይጫጫሳል፣ በቃ የተለያየ ነገር ነው አለች የሚያጨሱት፣ በቃ የማይሰሩት ነገር የለም ነው ያለች። እና ይሄ ሁላ ሳይ እኔ አልቻልኩም። ግን አሁን ይሄ ራሱ ለዘላለም ደውዬ ይሄ እኔ እንደተናገርኩ ካወቁ ያው የሆነ ነገር ያደርሱብኛል። ግን ምንም ማድረግ አይቻልም። ያው ከዚህ ሁሉ አይብስብኝም፣ የመጣው ቢመጣ እቀበለዋለሁ በማለት ያው እንግዲህ ለወንድማችን ዘላለም፣ ያው ዘላለም ዘገየ እንደምታውቁ አንድ ነገር ከጀመረ እስከ ግብ ነው የሚያደርስ። ደግሞ ይሄ እውነተኛ ነገር ነው እነሱ የሚያስተላልፉት ማለት ነው። እና ያው ጀግናና ብርቱ ናቸው ማለት ነው። እና የነስር አይንና ዘላለም ማለት ነው። እና ቤተሰቦቼ በጣም በጣም ነው የገረመኝ ማለት ነው። እንግዲህ አንድ ሰው ቤት ውስጥ በጣም ነው የሚያስፈራው። እኔ አንድም ቀን አልቀመጥም ማለት ዘንዶ ቤት ውስጥ አንድ ክፍል ውስጥ ዘንዶ አስቀምጦ ከዘንዶ ጋር አብሮ መኖር በጣም ይከብዳል። እና ያው እንደተናገረችው ከሆነ ሰራተኛዋ ያው ሴትየዋ አሰሪዋ ስለምታመልክበት ነው። ይታረዳል፣ ጥቁር ዶሮ ሁላ አይቀራቸዋለች። በጣም ብዙ ብዙ ነገር ነው የሚያደርጉት። እና አሁን ደግሞ አባቷ ሲሞት ያው ቤቱ ለመሸጥ ነው የፈለገችው። ቤቱ ሸጣ አባቷ ያለበት ቤት መቀመጥ አትፈልግም። ቤቱ ሸጣ ለመሄድ ነው። እና ዘላለም ደግሞ ዘገየ እንግዲህ ቤቱ ልክ እንደ ገዢ ሆኖ ነው፣ በቃ እንደ ገዢ በቃ ሊገዛ እንደ በቃ እንደሚገዛ ሆኖ ነው እንግዲህ። ይሄ ሁላ ካሜራ ይሄ ሁላ ሰው ሁላ ብላ አላስገባም ብላም ነበረ መጀመሪያ። ግን እሱ አይ ውጭ ሀገር ያሉ ቤተሰቦቼ ስለሚከታተሉ ለማየት ፈልጎ ነው፣ ያው በዚህ በካሜራ ስለሚተላለፍ ነው ምናምን ብሎ አሳምኗት ነው የገባ እንጂ እምቢ ብላ ነበር መጀመሪያ ማለት ነው። እና በእሷም ብሶ ማለት ነው እንዶ ክፍሉ በጭራሽ ማንም አይገባም ካለ እሷ።
ካለ እሷና እነዛ ደግሞ በየሳምንቱ የሚመጡ እነዛ የሚያመልኩ ሰዎች እንጂ ሌላ ሰው ድርሽ አይልም። ሰራተኛዋም ደግሞ ያው የሺ ኃይሌም ድርሽ አትልም። የሺ እንግዲህ 7 ዓመት ከ6 ወር ስትቀመጥ እዛች ክፍል ላይ ሄዳ አታውቅም። ገና ደጁ ላይ ስትሄድ ነው ሴትዮዋ ምጮህ፣ እንዳይከፈት ክፍሉ እንዳይከፈት ነው የምትል፣ እሪ ነው የምትል። እና ያው የምታመልክበት ባዕድ አምልኳ ነው። ከእንደዚህ አይነት ይጠብቀን ቤተሰቦቼ። ዛሬ በጣም የተለየ ነው። እኔ በጣም ነው የገረመኝ ማለት ነው። እና ሁላችሁም እንግዲህ ከእንደዚህ አይነት ነገር ይጠብቃችሁ ይጠብቀን። ዛሬ ይዤላችሁ የመጣው ይሄን ይመስል ነበረ። ሰላማችሁ ይብዛልኝ። ሁላችሁም ክብር በሉልኝ ማለት ነው።